የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮችና ተመልካቾቻችን፣ የተለመደው የአክብሮት ሰላምታችን በያላችሁበት ይድረሳችሁ። የኢትዮጵያ ወጣቶች ድምፅ ለዚህ ሳምንት ለእናንተ ያሰናዳቸውን ዝግጅቶች ከአሁን ሰዓት ጀምሮ ማቅረብ እንጀምራለን። ቀዳሚ ያደረግነው ደግሞ ዜና ነው። ከዜናዎቹ ጋር አብረናችሁ የምንቆየው ዘላለም ደበበና ምኒልክ ሰልሰዊ ነን። በቅድሚያም ዋና ዋና ነጥቦቹን። ለ38ኛ ጊዜ ከአንጋሮ ፍርድ ቤት የቀረቡት የዞን 9 ጦማሪያን በነፃ ተሰናበቱ።
8.2 ሚሊዮን ሕዝብ በሞት አፋፍ ላይ ይገኛል።
ከባህር ዳር አዲስ አበባ ነዳጅ ጭኖ ሲጓዝ የነበረ ተሽከርካሪ በእሳት መውደሙ ተሰማ።
ለኢኮኖሚው አንቀሳቃሽ ሞተር ነው የሚለው የግብርና፣ የውጭ ንግድና የማኑፋክቸሪንግ ኢንዱስትሪ ውድቀት አጋጥሞታል።
በእነ ሀብታሙ አያሌው ላይ ተረኛ ችሎት የወሰነውን ይግባኝ ሰሚ ችሎት መሻሩ ተሰማ። ዋና ዋና ዜናዎቹ እነዚህ ናቸው። ወደ ዝርዝሩ። ለ38ኛ ጊዜ ከአንጋሮ ፍርድ ቤት የቀረቡት የዞን 9 ጦማሪያን በነጻ ተሰናበቱ። በእነ ሶሊያና ሽመልስ የክስ መዝገብ የሽብርተኝነትና የህብረተሰቡን ደህንነት አደጋ ላይ መጣል የሚል ክስ ተመስርቶባቸው ለ539 ቀናት በእስር ላይ የቆዩት አራቱ ተከሳሾች በፍቃዱ ኃይሉ፣ ናትናኤል ፈለቀ፣ አጥናፍ ብርሃንና አቤል ዋበላ እንዲሁም በሌለችበት በአንደኛ ተከሳሽነት ስሟ ሰፍሮ የሚገኘው ሶሊያና ሽመልስ ከተከሰሱበት የሐሰት ክስ በነፃ ተሰናብተዋል። ሀሳባቸውን በነፃነት በመግለጻቸውና ስለሚያገባን እንጦምራለን ብለው የመንግስትን ግልጽነትና ተጠያቂነት የጎደለውን ብልሹ አሰራር በመቃወማቸው ከ1 ዓመት ከ5 ወር በላይ በሐሰት ክስ የቆዩት የዞን 9 አባላት ወደ ሰፊው እስር ቤት ተቀላቅለው በእስር ላይ ለሚገኘው ጓደኛቸው አጋርነታቸውን ሲያሳዩ ተስተውለዋል። ይህ በእንዲህ እንዳለ ሁለተኛ ተከሳሽ በፍቃዱ ኃይሉ በማዕከላዊ ምርመራ ወቅት በማሰቃያ የሰጠው ቃል ተቆጥሮ የሽብሩ ክስ ተነስቶለት በወንጀለኛ መቅጫ ሕግ አንቀጽ 257 መሰረት እንዲከላከል ተወስኗል። የጦማሪያኑ ጠበቃም የዋስትና መብቱ ሊጠበቅለት እንደሚገባ ባቀረቡት ሀሳብ መሰረት የዋስትና ጉዳይ ለማየት ለጥቅምት 10 2008 ተለዋጭ ቀጠሮ ተሰጥቷል። በተያያዘ ዜና የቀድሞው አንድነት ፓርቲ የአዲስ አበባ ዞን የወጣቶች ጉዳይ ኃላፊና በኋላም የሰማያዊ ፓርቲ አባል የነበረው ስንታየሁ ቸኮል ስብሰባን በማወክ ወንጀል ተከሶ የ6 ወራት ጽኑ እስራት ተፈርዶበት የነበረ ቢሆንም እስሩን ጨርሶ እንዳይወጣ አቃቤ ሕግ ቅጣቱ ያንሳል ብሎ ይግባኝ ቢጠይቅም ፍርድ ቤቱ ከእስር እንዲለቀቅ ትዕዛዝ አስተላልፏል።
8.2 ሚሊዮን ሕዝብ በሞት አፋፍ ላይ ይገኛል። በጥልቀት አትኩሮት እንዳይሰጠው እየተሸፋፈነ እየተበሰበሰ ያለው በሀገራችን ውስጥ የተከሰተው ድርቅ 8.2 ሚሊዮን ሕዝብ በሞት አፋፍ ላይ እንደሚገኝ የተባበሩት መንግስታት ድርጅት ባወጣቸው ሪፖርቶች እየተጠቆመ ነው። የወያኔ አገዛዝ በሕዝብ ላይ እየደረሰ ያለውን የረሃብ አደጋ ተድበስብሶ እንዲቀር እየቧጠጠ ያለው ነገር ሁሉ በከፊል ቢሳካለትም እንደተባበሩት መንግስታት ያሉ ትልቅ ድርጅቶች ግን ሊደብቁት አልቻለም። በመጪው ዓመት 2016 ከ15 ሚሊዮን ሕዝብ በላይ በረሃብ አደጋ እንደሚጎዳ፣ እንደሚፈናቀል የሚናገሩ ሪፖርቶች ከነሐሴ 2015 ጀምሮ ቢወጡም በኢትዮጵያውያን ዘንድ ግን ተሰሚነት እንዳያገኙ ወገን እንዲሞት ወያኔ እየሰራ እንደሚገኝ በገሃድ እየታየ ነው። የወያኔው አገዛዝ ለጋሽ ሀገሮችና የተለያዩ እርዳታ ድርጅቶችን በድብቅ እርዳታ ቢጠይቅም ምንም አይነት ውጤት እንዳላገኘ ከዚህ ቀደም የተሰማ ሲሆን የልማት በጀት አለ ለእርዳታ ዋሉ የሚል ሐሰተኛ ማጭበርበሪያ ዲስኩር እየተጠቀመ ነበር። አሁን ግን ህዝቡ ለከፍተኛ አደጋ ከመጋለጡም አልፎ የመጨረሻው እስትንፋሶች ከህይወት እየተለዩ መሆኑ ታውቋል። በህዝብ ላይ ቀልድ የያዘው አገዛዝ ለዜጎች ደንታ እንደሌለው ከሚያጸድቃቸው ፖሊሲዎች ጀምሮ እስከሚተገብራቸው ሐሰተኛ ፕሮፓጋንዳዎች ድረስ አጋልጠውታል። እስካሁን ድረስ ምላሽ ያላገኙ የእርዳታ ጥሪ እንዲሁም በዘረፋ የተራቆተው ባዶ ያገዛዙ ካዝና ወገንን ከሞት ለማዳን ባለመቻሉ ሐሰተኛው ያገዛዙ ፕሮፓጋንዳ አግኝቶ መውጣቱ እንዲሁም የሀገሪቱ ኢኮኖሚ ወደኋላ ማደጉ በተጨማሪም ህዝብን ለማጭበርበር አገዛዙ የሚጠቀምበት የቁጥር ቁልል ከፍተኛ አደጋ በህዝብ ላይ እያደረሰ መሆኑ በተደጋጋሚ እየታየ ከመሆኑም በላይ ከ2.5 ሚሊዮን ወደ 8.2 ሚሊዮን ያደገው የረሃብተኛው ቁጥር እንዲሁም በተከታታይ እየሞቱ የሚገኙት እንስሳት ቁጥር መጨመሩ ህዝቡ ቀዬውን እየለቀቀ ወደ ከተማ መኩረፉ አገዛዙ የሚከተለው ፖሊሲ ህዝብን እየጎዳ መሆኑን ማረጋገጫ ነው።
ከባህር ዳር ወደ አዲስ አበባ ነዳጅ ጭኖ ሲጓዝ የነበረ ተሽከርካሪ በእሳት ወደመ። ከባህር ዳር ከተማ ወደ ርዕሰ መዲናው አዲስ አበባ ነዳጅ ጭኖ ሲጓዝ የነበረ የነዳጅ ተሽከርካሪ ቦቴ በእሳት መጋየቱን በስፍራው የነበሩ ምንጮቻችን ለኢትዮጵያ ወጣቶች ድምፅ ገለጹ። እንደ ምንጮቻችን ገለጻ ከባህር ዳር መስመር ወደ አዲስ አበባ ሲጓዝ የነበረው የነዳጅ ተሽከርካሪ ቦቴ ችግሩ ባልታወቀ ምክንያት ደብረ ሊባኖስ አካባቢ ከማለዳው 1 ሰዓት አካባቢ ሲደርስ በእሳት ሙሉ ለሙሉ ጋይቷል።
እሳቱም ነዶ እስኪጠፋ ድረስ 2 ተጨማሪ ሰዓታትን መፍጀቱን ተከትሎ እስከ ጠዋቱ 3 ሰዓት ድረስ መንገድ በመዘጋቱ ምክንያት በአካባቢው የትራንስፖርት እንቅስቃሴ ላይ ችግር ተፈጥሮ እንደነበር ምንጮቻችን ጨምረው ገልጸዋል። የአደጋው ምክንያት እስካሁን ያልታወቀ ሲሆን ምክንያቱን ለማወቅ ወደ ክልሉ መስተዳድርና ትራፊክ ፖሊስ ስልክ ብንደውልም ልናገኛቸው አልቻልንም።
ለኢኮኖሚው አንቀሳቃሽ ሞተር ነው የሚለው የግብርና፣ የውጭ ንግድና የማኑፋክቸሪንግ ኢንዱስትሪ ውድቀት አጋጥሞታል። የብሔራዊ የፕላን ኮሚሽን በመስከረም ወር 2008 ዓ.ም የሁለተኛውን 5 ዓመት የእድገትና ትራንስፎርሜሽን እቅድ ላይ ለመወያየት ያዘጋጀው ረቂቅ ሰነድ እንደሚያሳየው በተለይም የወያኔው መንግስት ለኢኮኖሚ አንቀሳቃሽ ሞተር ነው የሚለው የግብርናው ዘርፍ፣ የውጭ ንግድና የማኑፋክቸሪንግ ኢንዱስትሪው ውድቀት አጋጥሞታል። ላለፉት አስርት ዓመታት ኢትዮጵያ 11.2% በማደግ በዓለም ፈጣን እድገት እያሳዩ ከሚገኙ ጥቂት ሀገራት መካከል አንዷ እንደሆነችና መካከለኛ ገቢ ካላቸው አገሮች ጋር ልትመደብ እንደሆነ ሲናገር የነበረው ኢህአዴግ መራሹ መንግስት የኢኮኖሚ ውድቀት እንዳጋጠመው አምኗል። የኢኮኖሚ መዋቅር ለውጥ ከማረጋገጥ አንጻር የተመዘገበው አፈጻጸም ዝቅተኛ ነው ያለው ሰነዱ የኢኮኖሚ መዋቅሩ ከሰሃራ በታች ከሚገኙ ሀገራትም ያነሰና በጣም ዝቅተኛ መሆኑን አስምሮበታል። በኢኮኖሚው ችግር ምክንያትም ስራ አጥነት ከከተሞች አልፎ በገጠር አካባቢዎች ሰፊ ችግር እንደሆነ ተመልክቷል። በውጭ ንግድ ገቢ ኤክስፖርት ወጪ እና በገቢ ንግድ import ወጪ ያለው ክፍተትና ጉድለት እየሰፋ መጥቶ በ2007 ዓ.ም አሳሳቢ ደረጃ ላይ ደርሷል ብሏል። የታየው ደካማ የውጭ ንግድ አፈጻጸም አስተማማኝ የውጭ ምንዛሪ በማግኘት ኢኮኖሚውን ለማሳደግ ከውጭ ብድርና እርዳታ ጥገኝነት ለመላቀቅ ለሚደረገው ጥረት ማነቆ እንደሆነ በሰነዱ ላይ ወያኔ አምኗል። እንደዚሁም በተጨማሪ ለውጭ ገቢ ንግድ መዳከም በዋነኛነት የማምረት አቅም አለማደግ፣ የማኑፋክቸሪንግና የግብርና ሸቀጦች በመጠን በአይነትና በጥራት ማምረት አለመቻሉ እንደሆነ በሰነዱ ላይ ተገልጿል። እንደዚሁም በትራንስፎርሜሽን እቅዱ መጨረሻ ለውጭ ገበያ ይቀርባል ተብሎ የነበረው ቡና ሩብ ያህሉ እንኳን ማቅረብ አልተቻለም ያለው ሰነዱ በመጀመሪያው የእድገት ትራንስፎርሜሽን እቅድ መጨረሻ ለውጭ ገበያ ይቀርባሉ ተብሎ የነበሩት የአበባ፣ ጨርቃጨርቅና የቆዳ ምርቶችም በቡና ገበያ ላይ ከታየውም በላይ ክፍተት እንደነበረበት በዝርዝር አስቀምጧል። አዳዲስ ኢንቨስትመንትን በስፋትና በጥልቀት መልምሎ ወደ ስራ ማስገባት በታቀደው ልክ ሊፈጸም ባለመቻሉ ለውጭ ንግድ የማምረት አቅማችን ዝቅተኛ መሆኑን ዋና ምክንያቶች ነበሩ ሲል ሰነዱ ሲያማረር ይስተዋላል። የወያኔ መንግስት በታክስ አሰባሰብ ትልቅ ክፍተት እንዳለበት ያመነው ይህ ሰነድ ከሰሃራ በታች ያሉ የአፍሪካ ሀገራት አማካኝ አፈጻጸም ለመድረስ በታክስ አስተዳደርና አስተሳሰብ ተጨማሪ ጥረት ማድረግ እንዳለብን ያመለክታል። መሰብሰብ የሚቻለው የታክስ ገቢ አለመሰብሰቡ መስራት የሚቻለውን ያህል የልማት ስራ በዛው ልክ ሳይሰራ ቀርቷል ማለት እንደሆነ ከልብ ሊጤን ይገባዋል ሲል ሰነዱ አስቀምጧል።
በእነ ሀብታሙ አያሌው ላይ ተረኛ ችሎት የወሰነውን ይግባኝ ሰሚ ችሎት መሻሩ ተሰማ። የሽብርተኝነት ክስ ተመስርቶባቸው ጉዳያቸው በከፍተኛ ፍርድ ቤት 19 ወንጀል ችሎት ሲከታተሉ የነበሩትና በኋላ ላይም በነፃ እንዲሰናበቱ ተወስኖላቸው ማረሚያ ቤቱ አልለቅም ብሎ ያስቀመጣቸው የተቃዋሚ ፓርቲ አመራሮች ላይ አቃቤ ሕግ ያቀረበው ይግባኝ ተቀባይነት አግኝቶ ይግባኙ ያስቀርባል ቢባልም ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይህንን ውሳኔ በመሻር ያስቀርባል አያስቀርብም የሚለውን ለመወሰን ለጥቅምት 17 28 ተለዋጭ ቀጠሮ ሰጥቷል። ጥቅምት 3 28 የፌዴራል ጠቅላይ ፍርድ ቤት የቀረቡት ተከሳሾቹ የቃል ክርክር ያደርጋሉ ተብሎ የተጠበቀ ቢሆንም ፍርድ ቤቱ ተረኛ ችሎት ይግባኝ ያስቀርባል ያለውን ውሳኔ ወደ ጎን በመተው አቃቤ ሕግ የይግባኝ አቤቱታውን በድጋሚ እንዲያሰማ አዟል። ይህ በእንዲህ እንዳለ የቀድሞ አንድነት ፓርቲ የህዝብ ግንኙነት ኃላፊ የሆነው ወጣት ፖለቲከኛ ሀብታሙ አያሌው በድንገት በኩላሊት ጠጠር በመታመሙ ዘውዲቱ ሆስፒታል ገብቶ ሕክምና ተደርጎለት ወደ እስር ቤት መመለሱን ለማወቅ ተችሏል። አድማጮችና ተመልካቾቻችን ለዛሬ የመራረጥናቸው ዋና ዋና ዜናዎቹ የእስካሁኑ ነበሩ። ከቀሪዎቹ የኢትዮጵያ ወጣቶች ድምፅ ዝግጅቶች ጋር አብራችሁን ቆዩ። ዜናውን ያቀረብንላችሁ ዘላለም ደበበና ምኒልክ ሳልሳዊ ነን።
አልተነጣጠልንም፣ አልተነጣጠልንም፣ ድንበርና ካርታ ክልል ቢኖረንም አልተነጣጠልንም። አልተነጣጠልንም፣ አልተነጣጠልንም፣ ድንበርና ካርታ ክልል ቢኖረንም አልተነጣጠልንም። በአንዱ ዘመን ታሪክ አንድ አገር ተብሎ ክልል ቢኖረንም አልተነጣጠልንም፣ አልተነጣጠልንም፣ አልተነጣጠልንም። ድንበርና ካርታ ክልል ቢኖረንም አልተነጣጠልንም። አንድ እንጀራ በልተን አንድ ቋንቋ አውርተን በፍቅር በሰላም ተዛምደን ተዋልደን ድንበሩ ሲሰመር ሁለት ቢያረገንም ደማችን አንድ ነው፣ ነፍሳችን አንድ ነው፣ አልተነጣጠልንም። ተራ ጊዜያዊ ልዩነት የሚሰበር ነው በአንድነት፣ በአንድነት፣ በአንድነት። እህቴም እንዳትጣለኝ ለዘረኝነት እምቢ በይ፣ እምቢ በይ፣ እምቢ በይ። ወንድሜም እንዳትጣለል ለዘረኝነት እምቢ በይ፣ እምቢ በይ፣ እምቢ በይ። ቋንቋና ብሔር ቢለያይ ፍቅር ያኖረናል በአንድ ላይ፣ አንድ ላይ፣ በአንድ ላይ። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። ከድንበሮቹም በፊት ድሮም አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። ከዜግነቱም በፊት ድሮም አንድ ነን። አንድ ነን እኛ፣ አንድ ነን፣ ማንም አይለየን። ያሳደገኝ ባህል ትውልድና እድገቴ የእድሜ ልክ ኑሮዬ ፍቅርና እምነቴ ድንገት ባንዲት ጀንበር በልተወው ተብዬ ይኸው እጮኻለሁ አዲስ ማንነቴ አልቀበል ብዬ። በደቡብ ዘፈን ጭፈራ ሲቀልጥ አደረን አስመራ፣ አስመራ፣ አስመራ። ዘፈን ተሰርቶ ኦሮሚያ ተጨፈረበት ኬንያ፣ ኬንያ፣ ኬንያ። አረቢ ቋንቋው ሳይገባን ስንቱን ሰምተናል ከሱዳን፣ ከሱዳን፣ ከሱዳን። ጅቡቲ፣ ሶማሌ ደስታ ማን ይችለዋል በስክስታ፣ በስክስታ፣ በስክስታ። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። ከድንበሮቹ በፊት ድሮም አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። አንድ ነን እኛ፣ አንድ ነን፣ ማንም አይለየን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። ከድንበሮቹ በፊት ድሮም አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። አንድ ነን እኛ፣ አንድ ነን፣ ኧረ እኛ አንድ ነን። አንድ ነን እኛ፣ አንድ ነን፣ ማንም አይለየን።
አድማጮችና ተመልካቾቻችን በዜናዎቻችን የተሻለ መረጃ እንዳገኛችሁ እየገመትን በሙዚቃችንም ዘና እንዳላችሁ እንገምታለን። ከዚህ በመቀጠል ደግሞ ከመጽሐፍት ከዳሰስናቸው ለእናንተ ይመጥናሉ ያልናቸውን ለዛሬ ልናቀርብላችሁ ወደድን። ለዛሬ ላቀርብላችሁ የወደድኩት ኤፍሬም ስዩም የተዘጋበት ቁልፍ ከሚለው መጽሐፉ በቅርቡ ካሳተመው ግጥም ላይ የተዘጋበት ቁልፍ የተሰኘው ግጥም ለእናንተ ላቀርብላችሁ ወድጃለሁ። አብራችሁን ቆዩ። በድጋሚ የተዘጋበት ቁልፍ። የተዘጋን ጎጆ፣ የተቆለፈን በር፣ የተራበ ሕፃን ለመክፈት ሲታገል፣ በታላቅ ሰንሰለት የታሰረን አጥር ማን ዘጋው እያለ ጎበዙ ሲያማርር፣ ሌሊት ይመስለኛል ተኝቼ በህልሜ ከአንድ ታላቅ ባህር አጠገብ ላይ ቆሜ የተዘጋውን በር የቆሙት ሲያንኳኩ፣ ተስፋ የቆረጡት ወድቀው በየመስኩ፣ ተመልክቼ ነበር በትንሿ ዕድሜ ከእንቅልፌ ላይ ባለች በህልም ጊዜ። ለካስ በዚያች ሀገር እያንኳኳ ነበር ትውልድ የሚኖረው እልሁ በርትቶ በሩን እስኪሰብረው። አሁን በዚያች ሀገር አባት በልጁ ላይ ቆልፎበት ነበር በዕዳ በተሰራ በታላቅ ብረት በር። የዚያች ምስኪን ሀገር ቁልፉ ግን የጠፋው ከደጅ አልነበረም፣ ውስጥ ጓዳዋ ነው። እውነት የትኛው ነው? ፍሬ ነው አበባ ወይስ የፍሬ ግንድ? መጥፎ ነው ተብሎ ተጥሎ የሚማገድ? ቁልፉን የጣለው ነው በሩን የሚሰብረው ከተጠያቂነት ነፃ የሚባለው? እናም በዚች ሀገር መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው። እውነት የትኛው ነው? ፍሬው ነው አበባ ወይስ የፍሬ ግንድ? መጥፎ ነው ተብሎ ተጥሎ የሚማገድ? ቁልፉን የጣለው ነው በሩን የሚሰብረው ከተጠያቂነት ነፃ የሚባለው? አዎ በዚያች ሀገር የእናቶች እንባ ሰማያትን ቀዷል። የሕፃናት ጩኸት በእግዚአብሔር ዙፋን ፊት እንደ ጭቃ ሆኗል። አዎን በዚያች ሀገር የሚያንኳኩ እጆች ቁጥራቸው ጨምሯል። ተስፋ የቆረጡ እርማችን ነው ያሉ ባህር ተሻግረዋል። እኛ ስለምንድን ነው ለዘመን ዘመናት በሩን የምንመታው ቁልፉን ዘግተውበት? በዚች ሀገር እኮ መፍትሄ የሚባለው ቁልፉን ማግኘት ሳይሆን በሩን መስበር ላይ ነው። ገጣሚ ኤፍሬም ስዩምን እያመሰገንን ግጥሙን ያቀረብኩላችሁ ዘላለም ደበበ ነበርኩ።
ጥፋተኞችም እኛ መፍትሄዎችም እኛው የለውጥ ኃይሎች ነን የምንል ቆም ብለን ልናስብ ይገባል። መቼም ራስን ማወቅ ራስ ማግኘት የመሰለ ነገር የለም። ይህ ታዘል ለሆነ ለበሰለ ሰው ይገባዋል። ስሜትና ፕሮፓጋንዳ ለተቀላቀሉበት ጫፍ አንባቢ ዘራፍ ባይ ደግሞ ላይዋጥለት ይችላል። የለውጥ ኃይል ነን የምንል ከሆነ ቆም ብለን ራሳችንን ልንዳብስ ይገባል፣ ልንፈትሽም ይገባል። አገር እየፈረሰ፣ ወገን እየታሰረ፣ ወገን እየተሰደደ፣ ወገን እየተንገላታ፣ ከዚህም አልፎ እየተገደለ ነው። በየማህበራዊ ድረገጹ የሚወራው ሆይ ሆይታና ላይ ያለው ጉዳይ ግን ፈጽሞ አይገናኝም። እውነተኛ የትግል መንፈስ ይዞ ትክክለኛውን ግብ ለመምታት መፍትሄ መሆንን የመሰለ ነገር የለም። መፍትሄው ደግሞ እኛ ራሳችን ነን። ስለ ዘረኝነት፣ ስለ ጀግንነት፣ ስለ ልማት፣ ስለ አዋቂነት፣ ስለ ጡዘት፣ ስላሌለ ነገር ወዘተ እየተሰበክን ነው። እኛም ከወገን ወገኑ ሆነን እየተቧደንን በየአጀንዳው ወሮ ሸባውን እያቀለጥን ነው። ከዓመት ዓመት የምንናገረው ነገር ስለ የኢትዮጵያ ሕዝብ ለውጥ ፍላጎት ነው። የፖለቲካ ጫና ከጫንቃው ላይ እንዲወርድ ይሻል። የኑሮ ውድነት ወገቡን ቆርጦታል። የማህበረሰቡ መዘበራረቅ ራስ ምታት ሆኖበታል። ከዚህ ጋር በተመሳሰሉ ሂደቶች በአምባገነኖች ጡጫ የሚዋዥቀው ሕዝብ ለውጥ ይፈልጋል። ለዚህ ለውጥ ደግሞ ሁላችንም በየፊናችን እየሮጥን ነው። ሲለን ተቧድነን፣ ሲለን ተጣልተን፣ ሲለን ተፈራጀን፣ ሲለን አሽሟጠን፣ ሲለን ተሰዳድበን፣ ሲለን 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 ኧረ ስንት ጉድ አልፈናል። ካለፈው መማር፣ ከጥፋታችን መታረም፣ መፍትሄ ማበጀት ለትግሉ ጠቀሜታ አለው። አንዱን እየፈረጀ አንዱ ቢሮጥ ባለህበት እርገጥ ካልሆነ በስተቀር ምንም አይፈይድም። ከወያኔ ምን እንማራለን? ልብ ብለን ከተመለከትን የወያኔ ካድሬዎች ከአንድ ፋብሪካ ተመርጦ የወጣ እባብ ይመስል ሁሉም አንድ አይነት መርዝ በእኛ ላይ ይረጫሉ። እኛ ደግሞ እርስ በርሳችን ስንበራረዝም እነሱ በር በመክፈት መርዛቸውን እናራባለን። ይህ መሆን የለበትም። እኛም ወያኔን ለመጣል እስከተነሳን ድረስ በጋራ ሆነን እርስ በርስ ሳንኮራኮም፣ ሳንፈራረጅ፣ ከኛ በላይ ለአሳር ሳንል መርዞቻቸውን በጋራ ጠላታችን በሆነው ወያኔ ላይ መርጨት ያስፈልጋል። ድርጅታዊ ዲሲፕሊን፣ ግለሰባዊ ግብረገብነትን መተግበር ይጠበቅብናል። የለውጥ ፈላጊ ኃይሎች ነን ማለት ጠላታችን ወያኔ ነው፣ ማስወገድ ያለብን ወያኔ ነው ማለት ነው። ቆም ብለን ረጋ ብለን ማሰብ አለብን። አንዱ የለውጥ ኃይል ሌላውን ቢንቀው ምንም የሚመጣ ለውጥ የለም።
ባለንበት ከመርገጥ ውጭ አትኩሮታችን ሁሉ ወያኔን ማስወገድ ላይ ይሁን። እኛ የለውጥ ኃይሎች ስንባላ ወያኔ ስራዋን ትሰራለች። እኛ ስንተባበር ግን ወያኔ ያሰበችውን ሁሉ እናኮላሽባታለን። በየማህበራዊ ድረገጹ አንዴ like፣ አንድ comment ና አንዴ share ከመቁጠር ይልቅ፣ ከመፈራረጅ ይልቅ እየፈረሰች ያለችዋን ሀገር በጋራ እናቅና። በማይሆን ነገር ራስን ማጭበርበር ይብቃ። በጋራ በአንድነት እንቁም። መንቃት ያስፈልጋል። አትኩሮቶች ሁሉ ወያኔንና የወያኔን እኩይ ተግባራት ወደ መደምሰስ ይሁኑ። በማይሆን አጀንዳ ተዘናግተን አንባላ። ሀገራችንን ከአውሬዎች እናድን፣ እንንቃ፣ ከባለፈው እንማር። አትኩሮቶችን ሁሉ በወያኔ መደምሰስ ላይ ከሆኑ ተረባርበን በጋራ ከቆምን ከባለበት እርገጥ ወጥተን አሸናፊነታችንን እናረጋግጣለን። ድል የሰፊው ሕዝብ ነው። ሚኒሊክ ሳልሳዊ ከኢትዮጵያ ወጣቶች ድምፅ።
አድማጮቻችን፣ እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።